ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 20። የፈራሁት ሕግ። የምኖርበት ቦታ ስለተገኘልኝ በጊዜያዊነት የተመደብኩበት ቤት ለቅቄ እንድወጣ የሚገልጽ የዝውውር ደብዳቤ መጣልኝ። 3 ሳምንት የቆየንበትን ቤት አስወጥተው ወደ ተለያየ ቦታ በታተኑ። እንደ ዕድል ሆኖ እኔ እዚያው ኑረንበርግ ከተማ ተመደብኩ። ወደ አዲሱ ማረፊያችን ያመጣን የድርጅቱ አውቶቡስ ማቆሚያ መሃል ከተማ ላይ ነው። የተመደብኩበት ቤት ሕንፃ ወደ ላይ ባለ ሁለት ፎቅ ሆኖ ወደ ጎን ግን ረጅም ነበር። በርከት ያሉ የተለያዩ አገራት ስደተኞች ነበሩበት። ወደ ተመደብኩበት ክፍል ስገባ ውስጡ ሁለት ሰዎች ነበሩ። ክፍሉ እንዳየሁት በጣም ደነገጥኩ። ተስፋዬም ተሟጠጠ። ሕይወቴ ወዴት እያመራች እንደሆነ ሳስብ ግራ ተጋባሁ። እንዲህም ሆኜ ያለኝ አማራጭ ያለሁበት ሁኔታ አምኜ መቀበል ብቻ ነበር። ቤቱ በጣም ቆሻሻ ብቻ ሳይሆን ከፍተኛ የተዝረከረከ ነገር ይታይበታል። የሚጣሉ ዕቃዎች ማጠራቀሚያ ነው የሚመስለው። ድንገት ግድግዳውን ስደገፍ ከመጋረጃው ላይ የተነሱ አቧራ ቤቱን ሞላው። ቤት ውስጥ የነበሩት ሁለት ወጣቶች ግድግዳው አቧራ አለው አትደገፈው አሉኝ። እሺ ብዬ ከበሩ አጠገብ በተዘረጋች ባዶ የብረት አልጋ ላይ ተቀመጥኩና ሻንጣዬን ዳር አስይዤ ዝም ብዬ ማየቴን ቀጠልኩ። በኋላ እንደተረዳሁት በሳምንት ሁለት ጊዜ ለስደተኞች የሚመጣው ምግብ ተበልቶ ስለማያልቅ አልጋው ስር በፓኬት እንደታሸገ ተወሽቋል። ከቴሌቪዥኑ ጀርባ ያልተጣለ የዕቃ አይነት የለም። የተሰባበረ ብርጭቆ፣ የሸረሪት ድር በላያቸው ላይ ያደራባቸው ቁሳቁሶች። ይህንን ሁሉ ጉድ ችዬ እንዴት ነው የምዘልቀው በማለት ስለ ቀጣይ ሕይወቴ አሰብኩ። ልጆቹ ቤቱ እንዳልተመቸኝ ገብቷቸዋል። ስለቆዩበት ነው መሰለኝ ለእነሱ ምንም መስሎ አልታያቸውም። ልጆቹ ሊወጡ ሲሉ አልጋዬን ከማንጠፌ በፊት ቤቱን ባጸዳው ቅር ይላችኋል አልኳቸው። ችግር የለውም ማጽዳት ትችላለህ አሉኝ። እንደ ወጡ ቤቱን ማጽዳት ጀመርኩ። መጋረጃውን አውርጄ ውጭ በረንዳ ላይ አራገፍኩት። ውሃ አፍልቼ የመስኮቶችን መስታወት ወለወልኳቸው። የማያስፈልጉ የመሰለኝን ቁሳቁሶች ሰብስቤ በረንዳ ላይ አወጣኋቸው። ይፈልጉት ይሆናል ብዬ ስለገመትኩ እንጂ መጣል ነበረባቸው። ምንጣፍ መጥፎ ሽታ ስለነበረው አውጥቼ ጣልኩት። ቤቱን የወረሩትን በረሮች ማጥፊያ የሚሆን ኬሚካል እንዲሰጠኝ ኃላፊውን house master ጠየቅኩት። ቤቱን መጥቶ ተመለከተና ዕቃው በሙሉ ወጥቶ እንዲጣል አዘዘ። ልጆቹ ስላልነበሩ ሲመጡ አነጋግራቸዋለሁ አለኝ። በወሰነው መሰረት ቤት ውስጥ ያለው ዕቃ ወጥቶ ተጣለ። ቤቱ የበረሮ ማጥፊያ መርዝ ተረጨበት። አዲስ ፍራሽ፣ ብርድ ልብስና አንሶላ አመጣው። አዲስ መጋረጃም ሰጠኝ። ቤቱን ጥሩና ደስ የሚል እንደሆነ መጣ። ከአንድ ወር በኋላ አንዱ ልጅ ትዳር መስርቶ ወደ ሚስቱ ቤት ሄደ። ሁለተኛው ወጣት አገሩን ለቀህ ውጣ የሚል ደብዳቤ ስለመጣበት በጊዜው ከለላ የሚሰጠው የካቶሊክ ቤተ ክርስቲያን በማግኘቱ ቤቱን ለቆ ሄደ። ሁለቱ ወጣቶች ከወጡ በኋላ አንድ አበሻ መጣ። ከልጁ ጋር ጥሩ ግንኙነት ፈጠርን። ምግብ አብረን እንሰራለን። እኔ ምግብ ስሰራ እሱ ዕቃ ያጣጥባል። የምንኖርበት ቤትና ምግብ የምንሰራበት kitchen ርቀት ስለነበረው ምግብ ለመስራት የሚያስፈልገውን ነገር ሰብስበን እንሄዳለን። ወደ kitchen ስንሄድ አንድ ዕቃ ከረሳን ያንን ዕቃ ተመልሶ ለማምጣት ርቀቱ አሰልቺ ነበር። በተወሰነ ጊዜ ሁለታችን ብቻ በዚህ ሁኔታ እንደቆየን አንድ ሰው ተጨመረ። ሦስተኛው ደባላችን ቤት ውስጥ ሺሻ ያጨስበታል። ለረጅም ሰዓት በተለይም ሌሊት በስልክ ሲያወራ ነው የሚያድረው። ክፍል ውስጥ ሺሻ ማጨስ ክልክል ስለነበር ሺሻውንና አዋኪ ችግሮችን እንዲያርም ነገርኩት። እዚህ ቤት በገባው በሦስተኛ ወሬ ከመንግስት ደብዳቤ መጣልኝ። የመጣው ደብዳቤ የደብሊንን ሕግ የጠቀሰ ነበር። የደብሊን ሕግ ማለት በአውሮፓ ሕብረት ድንጋጌ መሠረት ስደተኞችን በተመለከተ ያጸደቁት ሕግ ነው። ይኸውም የትኛውም ድንበር ተሻጋሪ ስደተኛ የጥገኝነት ጥያቄ መጠየቅ ከፈለገ ጥገኝነት መጠየቅ ያለበት መጀመሪያ ቪዛ ከወሰደበት ሀገር እንጂ በቅድሚያ የረገጠው ሀገር አልፎ በሌላኛው የአውሮፓ ሀገር ጥገኝነት ቢጠይቅ የጠየቀው ጥገኝነት ተቀባይነት አይኖረውም የሚል ነው። ስለዚህ ወደ ሁለተኛ ሀገር የተሻገረ ስደተኛ መጀመሪያ እግሩ ወደረገጠበት ወይም አሻራን ወደ አሳረፈበት ሀገር እንዲመለስ የሚያስገድድ ስምምነት ነው። እኔ መጀመሪያ ቪዛ የወሰድኩት ከስፔን ኤምባሲ ነበር። ኢትዮጵያ ውስጥ ላለው የስፔን ኤምባሲ የሰጠሁት አሻራ በጀርመን ሀገር በመታወቁ ምክንያት በአስቸኳይ ጀርመንን ለቅቄ ወደ ስፔን እንድመለስ የሚያስገድድ ነበር። አንድ ስደተኛ እንዲህ አይነት ደብዳቤ ከደረሰው በኋላ የሚከተለው ጉዳይ ምን እንደሆነ ይታወቃል። ፖሊሶቹ ድንገት መጥተው deport ያደርጋሉ። ይህ እንዳይፈጸምብኝ ለተወሰነ ጊዜ ከማውቃቸው ሰዎች ጋር ተጠለልኩ። ይህም የቤተ ክርስቲያን ጥገኝነት ይባላል። በጀርመን ሀገር በመንግስት እውቅና ባላት ቤተ ክርስቲያን ፖሊስ ቅጥሯን ጥሶ እንዳይገባ የሚያስገድድ ሕግ አለ። እኔም በዚህ ዕድል በመጠቀም የቤተ ክርስቲያን ጥገኝነት በመጠየቅ እስከዚህ ቀን ድረስ ላኩት። ከዚህ ቀን በኋላ ከላካችሁት ግን አልቀበለውም በማለት ስፔን የሰጠችው የጊዜ ገደብ እስኪያልፍ ድረስ የቤተ ክርስቲያን ጥገኝነት እሱም እስኪገኝ ብዙ አለፋኝ። በዚያ ሰሞን በጀርመን ሙኒሽን ከተማ በአውሮፓ የኢትዮጵያን የስፖርትና ባህል ፌስቲቫል ስለነበር እኔም ባለሁበት ከተማ እግር ኳስ አልፎ አልፎ እጫወት ስለነበር ከኑረንበርግ ከተማ ኳስ ክለብ ጋር በአውቶቡስ ወደ ሙኒሽን አመራሁ። ከሀገሬ ልጆች ጋር አብሬ ስጓዝ ደስ አለኝ። ስጨናነቅ በመክረቤ ትንሽ አርፋለሁ ብዬ ነበር ያሰብኩት። ሙኒሽን ደርሰን አንድ ሆቴል ገብተን እየተዳበልን አረፍን። ወደ ሙኒሽን የሄድነው ለ4 ቀናት ሲሆን ሐሙስ ማታ ገብተን እሁድ ማታ ለመመለስ ነበር። ዓርብ ጠዋት ኳስና የባህል እንቅስቃሴዎች ተዟዙሬ እያየሁ ሳለ አንድ ስልክ ተደወለልኝ። ስልክ ቁጥሩን ባላውቀውም አነሳሁት። የደወለችልኝ ባለፈው ጊዜ ቦታ እንደምትፈልግኝ ያነጋገርኳት ሴት ነበረች። ሃሎ አንተነህ፣ የት ነው ያለው? ለአንተ የሚሆን ማረፊያ ቦታ ስለተገኘልህ ዛሬ ልወስድ ነው የመጣሁት አለችኝ። በስንት መከራ የተገኘው ዕድል ሊያመልጠኝ ነው ብዬ ተጨነቅኩ። ከ3 ሰዓት በኋላ እደርሳለሁ ሙኒሽን ያለሁት አልኳት። ተናደደች። የምታነጋግረኝ በእንግሊዝኛ ነው። ለነገሩ አዲስ ስለነበርኩኝ ጀርመንኛ ገና አልተማርኩም። ያለው ሙኒሽን ነው፣ ትዝናናለህ፣ አንተ ጥጋበኛ ነህ፣ ስንት የተቸገረ ሞልቷል አለችኝ። እዚያው አገር የኖረ ሰው በጥሩ ጀርመንኛ አነጋገራት። ንዴቷ ባይለቃትም በመጨረሻ ይምጣና እሱ የሚኖርበት ግቢ ውስጥ እገሌ የሚባል ሰው አለ፣ እሱ ቤቱን ስለሚያውቀው ይዞት ይሄዳል፣ አንዳንድ ነገሮችንም እዚያ አስቀምጥለታለሁ ብላን ተሰነባበትን። አርብ ነው። በዚያ ሰዓት ብንሄድ ይመሻል፣ ከመሸ ደግሞ ማደሪያ አይኖረኝም ብዬ እዚያው ሙኒሽን አደርኩ። በማግስቱ ወደ ኑረንበርግ ተመለስኩ። ቤቱን ያሳያል ወዳለችኝ ሰው ስደውል ስልኩን አንስቶ አሎ አለኝ። ስሜንና የደወልኩበትን ምክንያት ነገርኩት። በሚገርም ሁኔታ እንዲከፋብኛል ብዬ አላሰብኩም። አንድ ሕንፃ ላይ እንኖር ስለነበር በደንብ አውቀዋለሁ። በባህሪው ዘረኝነት የተጸናወተው ሰው እንደሆነ አውቃለሁ። ሕንፃው ላይ የነበረኝ ቆይታ 3 ወር ብቻ በመሆኑ ያን ያህል አልተለማመድም ነበር። በአንድ ወቅት ቤት ሲቀይር ዕቃ አጓጉዥለት የነበረው ይኸው ሰው ደውዬ ጉዳዩን ስነግረው እኔ የማውቀው ነገር የለም እዚህ ቦታ የሚገቡት አለኝ። እንዴት እንዲህ ትላለህ ብዬ በስልክ አንድ ሁለት ተባባልን። ሊረዳኝ ፈቃደኛ ባለመሆኑ ስልኩ ተዘጋ። የተባለውን ቦታ ያወቁት እንደሆን በማለት አንድ ሕንፃ ላይ ወደ ነበርን አበሾች ደወልኩላቸው። በተባለው ቦታ ላይ ጥገኝነት ጠይቃ የምትኖር ልጅ እናውቃለን አሉኝና ስልኳን ሰጡኝ። ደውዬ የሆነውን ነገር ነገርኳትና ቦታውን እንድትጠቁመኝ ጠየኳት። አድራሻውን በስልኬ ላይ ላከችልኝ። ቤተ ክርስቲያን ውስጥ የማውቃቸው ሰዎች መኪና ይዘው መጥተው ወደ ተባለው ቦታ አደረሱኝ። ቦታው ሩቅ አልነበረም። አካባቢውን መጥቼበት አውቃለሁ። ነገር ግን ወደ ተባለው ቦታ ሲሄድ የተቀበለችኝ ሙስሊም ናት። በጣም ቅንና ሰውን ለመርዳት የምትችለውን ታደርጋለች። ቦታውን አሳይታኝ ወደ ውስጥ ገባሁ። ትላንትና ነበር ትመጣለህ የተባለው፣ ለምን ቀረ አለችኝ። ወደ ሌላ ከተማ ሄጄ ነበር አልኳት። በክፍል ውስጥ ፍራሽ፣ ብርድ ልብስ፣ አንሶላ፣ ምግብ፣ ውሃ፣ መብራት፣ ወንበር፣ ጠረጴዛ፣ ምንም ነገር የለውም። ቤቱ ስለሚታደስ ሁሉም ነገር ወጥቷል። የቤቱ ወለል ሲሚንቶ ነው። የት ነው የምተኛው አልኳት። ምንም የማውቀው ነገር የለም አለችኝ። አንድ በሶኬት የሚሠራ የራስጌ መብራት አመጣችልኝ። አብሮኝ የነበሩ ሰዎች የሚበላ ነገር አልሰጡኝም። እንዲሁ ላድር ሆነ። ሻንጣዬን ከፍቼ ልብሶቼን አወጣውና ወለሉ ላይ አነጠፍኳቸው። ልጅቷ መጥታ ምንም እንደሌለኝ ስታይ አንድ የሚተጣጠፍ ፍራሽ አመጣችልኝ። በማግስቱ ሰኞ አንዲት ጀርመናዊት መጥታ ልታነጋግረኝ ሞከረች። የምታዋራኝ በተሰባበረ እንግሊዝኛ ስለነበር የምትለው እንዳልገባኝ ነገርኳት። አንተ church መግባት የነበረብህ ዓርብ July 15 ነበር፣ የመጣው በ16 ነው። በዚህ ቀን እኛ ጋር ብለው ፖሊስ ማመልከት ስላልቻልን በሕጉ መሠረት አንድ ዓመት ትቀጣለህ። በተቀጠርክበት ቀን መጥተህ ቢሆን ኖሮ እኛም ስለ አንተ ያለን document አያይዘን በ15 ሪፖርት ማቅረብ ነበረብን። ከዚህ በላይ ልንረዳ አንችልም። በሰዓቱ ብትመጣ ኖሮ እዚህ ቤት የምትቆየው ለ2 ወር ተኩል ብቻ ስለነበር አንተን መቀበል አይከብደንም ነበር። አሁን ግን ለአንድ ዓመት ተኩል የትኛውም ቤተክርስቲያን አይቀበልህም፣ በጀትም የለንም። ቤቱም ስለሚታደስ ከዚህ ለቀህ ውጣ አለችኝ። የት ልሂድ አልኳት። ስፔን ተመለስ፣ ጠበቃህንም ደውለን ስናነጋግረው መመለስ ያለበት ወደ ስፔን ነው ብሏል አለችና የያዘቻቸውን ወረቀቶች ሰጠችኝ። ምንድን ነው ስላት እንዴት ነው ወደ ስፔን መመለስ እንዳለብኝ የሚያመላክቱ ሰነዶች መሆናቸውን አሳወቀችኝ። ወረቀቱን አገላብጬ አየሁት። መረጃዎቹ ኢንተርኔት የወጡ ናቸው። ስለ ስፔን የስደተኛ ሁኔታ በዝርዝር ይዟል። ግራ ገባኝ። የቤቱን ግድግዳ ተደግፌ መሬት ላይ ዝም ብዬ ተቀመጥኩ። መሬት ላይ ቁጢጥ ብለህ መቆየትህ ምንም ፋይዳ የለውም። ድንገት ፖሊስ እንኳን መጥቶ ቢወስድህ ማንም የሚያስጥል የለም። በእኛ ከለላ ውስጥ አይደለህም አለችኝ። ጀርመን ውስጥ መኖርን የሚያስችለኝ ዕድል ለማግኘት በጠበቃ መታገዝ ያስፈልገኝ ነበር። ይዤው የነበረውን ጠበቃ እኔ ገንዘብ ከፍየው ሳለ እሱ ግን ለመንግስት የሚከራከር ነበር የሚመስለው። በፍጹም ሊረዳኝ እንዳልቻለ ተረዳሁ። ጓደኛዬን ጠራሁትና እሱ ወደሚኖርበት የስደተኞች ካምፕ ሄድን። ከእሱ ጋር አደርኩ። ለተወሰኑ ቀናት እዚህ ቤት ቆየሁ። አንድ የማውቀው ልጅ እነሱ ሰፈር ውስጥ ስደተኛን የምትረዳ ማሪያ የምትባል ሴት አለች ሲለኝ እስኪ እባክህ ጠይቅልኝ አልኩት። ሄደው ጠየቋት። ሴትዮዋ ልጆቹን ስለምትወዳቸው ወዲያው እሺ አለቻቸው። ልጁ ደወለልኝና እሺ ብላለች፣ በፍጥነት ወደ ኤልፖሊሽታይል ከተማ ና አለኝ። በጣም ደስ አለኝ። ወደ ኤልፖሊሽታይል ተጓዝኩ። ስታይ አዘነችልኝ። ልትቀበለኝ ፈቃደኛ የሆነች መልካም እናት አገኘኋት። ዶክሜንቴን በሙሉ ተቀብላ አየችውና interview አደረገችኝ። በኤልፖሊሽታይል ከሚኖሩ አበሾች ጋር አደርኩ። እዚህ ቦታ 2 ቀን ካደርኩ በኋላ በሦስተኛው ቀን 80 ኪሎ ሜትር ወደሚርቀው ፓውሎስ ሆፍን መንደር ይዛኝ ሄደች። ስደተኛው ሼፍ ግል ሕይወት ታሪክ፣ ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።